አንተው ነህ የኔ መታመኛ፣ አንተው ነህ የኔ መደገፊያ፣ አንተው ነህ የኔ መታመኛ፣ አንተው ነህ የኔ መደገፊያ፣ አንተው ነህ የኔ መታመኛ፣ አንተው ነህ የኔ መደገፊያ። ሃሌሉያ። አንተው ነህ የኔ መታመኛ፣ አንተው ነህ የኔ መደገፊያ ኢየሱስ። ሃሌሉያ።
ሃሌሉያ ኢየሱስ፣ መተማመኛችን ኢየሱስ። እግዚአብሔር
ትክክል ነው፣ ነገር ሁሉ ለበጎ ነው። ማን ይቀራል እንባው ፈሶ፣ ይታበሳል ቀኑ ደርሶ። መታመኛው እግዚአብሔር፣ ማረፊያውም ከጥላው ስር፣ በክፉ ቀናት ከጎኑ ሆኖለታል በዘመኑ። ትክክል ነው፣ ነገር ሁሉ ለበጎ ነው። ማን ይቀራል እንባው ፈሶ፣ ይታበሳል ቀኑ ደርሶ። መታመኛው እግዚአብሔር፣ ማረፊያውም ከጥላው ስር፣ በክፉ ቀናት ከጎኑ ሆኖለታል በዘመኑ። አንተው ነህ ጌታዬ፣ መተማመኛዬ፣ አንተው ነህ ጌታዬ፣ መተማመኛዬ፣
ጌታዬ፣
መተማመኛዬ፣ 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 መተማመኛዬ።
ጌታዬ፣ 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 ቅዱስ ስሙ
እንዲጠራ ትልቅ ታሪክ በእኔ ሠራ፣ ጠላቶቼን አሳፍሮ ታየ ጌታ በእኔ ከብሮ። አልቀረሁም እንደወደቅኩ ጌታን ይዤ መቼ አፈርኩ፣ አጥር ቅጥሩን እየዘለልኩ እኖራለሁ እያመለክኩ።
ቅዱስ ስሙ
እንዲጠራ ትልቅ ታሪክ በእኔ ሠራ፣ ጠላቶቼን አሳፍሮ ታየ ጌታ በእኔ ከብሮ። አልቀረሁም እንደወደቅኩ ጌታን ይዤ መቼ አፈርኩ፣ አጥር ቅጥሩን እየዘለልኩ እኖራለሁ እያመለክኩ። አንተው ነህ ጌታዬ፣ መተማመኛዬ፣ አንተው ነህ ጌታዬ፣ መተማመኛዬ፣ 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 መተማመኛዬ።
ጌታዬ፣ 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 አቅም ጉልበት
ስለሌለው የት ይደርሳል የተባለው፣ ዛሬ ታዲያ ለዚህ ክብር ለዚህ ሹመት ማን አበቃው? ጌታ እኮ ነው የእሱ ተስፋ፣ መድረሻ አለው እንዳይጠፋ፣ ያግዘዋል ለታመነው፣ ያኮራዋል ለሚያመልከው።
አቅም ጉልበት
ስለሌለው የት ይደርሳል የተባለው፣ ዛሬ ታዲያ ለዚህ ክብር ለዚህ ሹመት ማን አበቃው? ጌታ እኮ ነው የእሱ ተስፋ፣ መድረሻ አለው እንዳይጠፋ፣ ያግዘዋል ለታመነው፣ ያኮራዋል ለሚያመልከው። አንተው ነህ ጌታዬ፣ መተማመኛዬ፣ እንዳንተ ያለ መልካም ለሰው የሚራራ፣ የተዋረደውን ደርሶ የሚያኮራ አላገኝም እኔስ እስከ ዕድሜ። እወድሃለሁ አንተ ነህ የኔ አምላክ። እንዳንተ ያለ መልካም ለሰው የሚራራ፣ የተዋረደውን ደርሶ የሚያኮራ አላገኝም እኔስ እስከ ዕድሜ። እወድሃለሁ አንተ ነህ የኔ አምላክ።
አንተው ነህ ጌታዬ መተማመኛዬ።
አንተው ነህ ጌታዬ
መተማመኛዬ፣ ጌታዬ
መተማመኛዬ፣ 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 መተማመኛዬ፣
ጌታዬ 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 ኢየሱስ ጌታዬ አንተው ነህ ጌታዬ መተማመኛዬ።
አምላካችን ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር የአምላካችን ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ልደጋግመው ነው እንዴት? እጅ ትሰጣላችሁ ነው ልደጋግመው? ይሄንን የእግዚአብሔር የአምላካችን ስም የተባረከ ይሁን። ኢየሱስ ክርስቶስ የዘላለም ጌታ ነው። ሃሌሉያ፣ ስሙ ይባረክ። ቆመን እስኪ ከእግዚአብሔር ቃል አንድ ስፍራ እናነባለን። ከዛ ለዛሬ የምንካፈለውን የእግዚአብሔርን ቃል የቆላስያስ መጽሐፍ፣ የጳውሎስ መልእክት ወደ ቆላስያስ ሰዎች ምዕራፍ 3 እናወጣለን እና ከቁጥር 12 ጀምሮ አነበዋለሁ ለመከታተል እንዲረዳን። ዋነኛው ልናገርበት የምፈልገው ሐሳብ ያለው ቁጥር 15 ላይ ነው። እንግዲህ የተቀደሳችሁና የተወደዳችሁ የእግዚአብሔር ምርጦች እንደመሆናችሁ ርኅራሄን፣ ቸርነትን፣ ትህትናን፣ ጨዋነትንና ትዕግስትን ልበሱ። እርስ በርሳችሁ ተቻቻሉ። ከእናንተ አንዱ በሌላው ላይ ቅር የተሰኘበት ነገር ቢኖር ይቅር ተባባሉ። ጌታ ይቅር እንዳላችሁ እናንተም ሌላውን ይቅር በሉ። በእነዚህ ሁሉ ላይ ሁሉን በፍጹም አንድነት የሚያስተሳስረውን ፍቅርን ልበሱት። እንደ አንድ አካል ሆናችሁ የተጠራችሁበት የክርስቶስ ሰላም በልባችሁ ይንገስ። የምታመሰግኑም ሁኑ። እንደ አንድ አካል ሆናችሁ የተጠራችሁበት የክርስቶስ ሰላም በልባችሁ ይንገስ። የምታመሰግኑም ሁኑ። የክርስቶስ ቃል በሙላት ይኑርባችሁ። እርስ በርሳችሁ በጥበብ ሁሉ ተማማሩ፣ ተመካከሩ። በመዝሙርና በማህሌት በመንፈሳዊም ቅኔ በማመስገን በልባችሁ ለእግዚአብሔር ዘምሩ። በእርሱ በኩል ለእግዚአብሔር አብ ምስጋና እያቀረባችሁ በቃልም ሆነ በተግባር የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት። ይሄ የእግዚአብሔር ቃል ነው። እንጸልያለን። ዘላለማዊና ጻድቅ የሆንክ እግዚአብሔር አባታችን ሆይ፣ ስለዚህ ጊዜ እጅግ አድርገን እናመሰግንሃለን። ጌታ ሆይ፣ በእውነት አንተ መልካም አምላክ ነህ። አንተ እጅግ ቸር፣ ደግ፣ በጎ አምላክ ነህ። ምሕረትህ አያልቅም። እግዚአብሔር አምላካችን ሆይ፣ ቸር ነውና ምሕረቱም ለዘላለም ነውና እግዚአብሔርን አመስግኑ እንዲል ቃልህ፣ እግዚአብሔር አምላካችንና መድኃኒታችን ሆይ እናመሰግንሃለን፣ ከፍ እናደርግሃለን። ጌታ ሆይ እባክህ ዛሬ ደግሞ ቃልህን በፊታችን ተርትርልን። እግዚአብሔር አምላካችን ሆይ ያሰብከው ጌታ ሆይ በቃል ውስጥ ያለው ያንተ ሐሳብ እንዲገባን፣ የሰው ማሰላሰል አይደለም፣ የሰው ጥናት አይደለም። እግዚአብሔር ሆይ የሰው መረዳት አይደለም። ያንተ ሐሳብ እንዲገባን እግዚአብሔር ሆይ መንፈሳችንን አንቃ። በኢየሱስ ክርስቶስ ስም እግዚአብሔር አምላካችን ሆይ ቃልህን ሰምተን የምንተገብርበትን ደግሞ ኃይል አንተ ስጠን። ልዑል አባት ሆይ ይህንን የማይወድ በተለያየ መንገድ የሚፈታተነን የክፉ የዲያብሎስ ሐሳብ ሁሉ በኢየሱስ ስም የፈረሰ ይሁን። ጥንስሱን ሁሉ ወደዚህ የሚልካቸውን ድምፆችና ውሸቶች ሁሉ በኢየሱስ ስም አሁን ከለከልን። በጌታ በኢየሱስ ስም አሁን ከለከልን። ልዑል አባት ሆይ አንተ ተናገረን፣ እኛም እናደምጣለን። ልዑል አባት ሆይ አንተ እርዳን፣ እኛም ደግሞ አንተ እንደምትለን ለመኖር እንጥራለን። ስምህ ይክበር፣ ክብርህ ይስፋ። በጌታ በኢየሱስ ስም እንቀመጣለን። እግዚአብሔር አምላካችን የተባረከ ይሁን። ከዝማሬው ጊዜ ጀምሮ እንደገና ከዛም በኋላ በነበረን የጸሎት ጊዜ በጣም እየገረመኝ ነበር። ምክንያቱም በተለይ የነበረን የጸሎት ጊዜ ላይ የተጀመረውም ያለቀውም በምስጋና ነበረ። እግዚአብሔር ይመስገን። አልተነጋገርንም፣ ግን already የእግዚአብሔር መንፈስ ቃሉን ማካፈል ጀምሮ ነበር በነበረን የጸሎት ጊዜ እና በዚህ ደስ ብሎኛል። እግዚአብሔር ይመስገን። ስለ ምስጋና ነው የምንነጋገረው። ምስጋና እንደ ሕይወት ዘይቤ በሚል ርዕስ ነው የምንነጋገረው። የዛሬ ወር አካባቢ በተወሰነ መልኩ ሀሳቡን አርብ የነበረን የፕሮግራም ላይ፣ ሳምንታዊ ፕሮግራም ላይ ተካፍለነዋል። ነገር ግን ሀሳቡ በተወሰነ መልኩ ነው። ስለዚህ የዛኔም የነበራችሁ ሰዎች አዲስ ነገርን ታገኛላችሁ ብዬ አምናለሁ። በዚህ ርዕስ ደግሞ የዛሬ 4 ዓመት አካባቢ ምስጋና እንደ ሕይወት ዘይቤ በሚል ርዕስ ተካፍለናል። ምናልባት የምትከታተሉ ሰዎች ካላችሁ ግን ሀሳቡ ያው ርዕሱ አንድ ይሁን እንጂ ሀሳቡ የተለያየ ነው። እግዚአብሔር ይረዳናል። እግዚአብሔር ይረዳናል። ስሙ ይባረክ። ምስጋና እንደ ሕይወት ዘይቤ በሚል ርዕስ ነው የምንነጋገረው እንዳልኩት። ከዛ በፊት አንድ ለዚህ እየተዘጋጀሁ እያለ አንድ ጥናታዊ ጽሑፍ እያየሁኝ ነበረ። አንድ ክርስቲያን ወንድም ወደ 5000 የሚጠጉ ክርስቲያኖችን መርጦ በእነሱ ላይ፣ በሕይወታቸው ላይ፣ በባህሪያቸው ላይ፣ ስለ ሕይወት ባላቸው ምልከታ ላይ፣ በአስተሳሰባቸው ላይ፣ ስለ life በአጠቃላይ ባላቸው perspective ላይ ጥናት አድርጎ ነበር እና ማይክል ዚግራሊ ይባላል ሰውየው። Cultivating Christian Character ለሚል መጽሐፉ እንዲረዳው በሚል ነበር ይህንን ጥናት የሰራው። እና በጥናት ውስጥ በጣም ትኩረት ያደረገው ነገር ምንድን ነበረ? በቤተ ክርስቲያን ውስጥ በጣም ክርስቶስን የሚመስሉ፣ መልካም የሆኑ መንፈሳዊ ፍሬዎችን የሚላበሱ፣ በቅዱሳን መልካም ምስክርነት ያላቸው መልካም ሰዎች፣ ክርስቶስን የሚመስሉ ሰዎች፣ የመንፈስ ፍሬ በሕይወታቸው የሚገለጽ ሰዎች፣ በጣም ቁጥብ የሆኑ፣ በጣም ትሁት የሆኑ፣ በጣም ራሳቸውን የሚቆጣጠሩ፣ ራሳቸውን የሚገዙ፣ ለሰዎች ሐዘኔታ ያላቸው፣ ሰዎችን የሚረዱ፣ ቸር፣ በጎ፣ ቅን የሆኑ ሰዎች ምንድን ነው ልዩ የሚያደርጋቸው? አንድ አይነት ባህሪ አለ ወይ? ልዩ የሚያደርጋቸው አንድ አይነት ነገር አለ ወይ የሚል ጥናት ነበር ለማድረግ ሲሞክር የነበረው። ምንድን ነው የሆነ እንደው አንድ አይነት ቀመር ይገኝ እንደሆን እነዚህ ሰዎች ከሌሎች ጋር እምብዛም ከሆኑ ሰዎች ላይ። እንዲህ አይነት ጥናቶች እንደው በነገራችን ላይ በጣም የተለመዱ ናቸው። በተለይ በስፖርቱ ዓለም በጣም የተለመዱ ናቸው። Gold medalist ኦችን ከ silver እና bronze medalist ኦች ምንድን ነው የሚለያቸው አይነት ጥናቶች ይሰራሉ። ባህሪያቸውን ያጠናሉ።
የቀን ውሏቸውን ያጠናሉ፣ ይከታተሏቸዋል፣ ብዙ ጥያቄዎች ይጠይቋቸዋል። ከዛ ምላሾቻቸውን በጣም analyze ያደርጉና ብዙ ጊዜ የሆነ pattern አለ እና ይሄ የአሸናፊነት ሚስጥር ምንድን ነው? ያ ባህሪ ምንድን ነው? ያ ማንነት ምንድን ነው? ያ ምልከታ፣ ያ እይታ ምንድን ነው የሚለውን ነገር ነበር ጥናት ለማድረግ ይሞክር የነበረው። ጌታን የሚመስሉ ሰዎች እንደው አንድ የሚያደርጋቸው፣ የሚያመሳስላቸው፣ ከሌሎች ክርስቲያኖች ጋር ሲወዳደሩ የሚለያቸው መሰረታዊ ነገር አለ ወይ የሚለውን ነበር ጥናት ለማድረግ ሲሞክር የነበረው። በጣም በሚገርማችሁ ሁኔታ የሁሉንም ባህሪያት ጌታን ለመምሰል ዕለት ዕለት ሁልጊዜ የሚጥሩትን፣ በተወሰነ መልኩ ደግሞ የጌታን ማንነት reflect የሚያደርጉትን፣ ለዚህም ደግሞ የቅዱሳን መልካም ምስክርነት ያላቸው ሰዎች ባህሪ በሆነ መልኩ የሚመሳሰል አንድ አይነት ነገር አለው። አንድ አይነት ነገር አለው። በዚህ ሰውዬ ጥናት መሰረት ምን አይነት የኑሮ ዘይቤ ነው? ምን አይነት life style ነው? እንዲህ አይነት ማንነትን cultivate ለማድረግ፣ እንዲህ አይነት ማንነትን ለማዳበር የሚረዳው? እና በጣም በሚገርም ሁኔታ አንድ ባህሪ አለ። ወደ በኋላ ላይ እንመጣበታለን መልሱን። በምድራችን ላይ በጣም እየገነኑ ከመጡ ነገሮች መካከል፣ ምናልባትም ደግሞ የመጨረሻው ዘመን ምልክቶች ሆነው ሊታዩ ከሚችሉ፣ ሊገለጡ ከሚችሉ፣ የእግዚአብሔርም ቃል ከሚነግረን ባህሪያቶች መካከል አንደኛው ምን እንደሆነ ታውቃላችሁ? በመጨረሻው ዘመን ያሉ ሰዎች ምን አይነት ባህሪያት ይኖራቸዋል? ምን አይነት ማንነት ይኖራቸዋል? እንደው ክፉ ባህሪያቸውን እስኪ ግለጹልኝ ብላችሁ ብዙዎቻችሁ ሮሜ 1ን ጠቅሳችሁ ብዙ ነገር ልትሉኝ እንደምትችሉ እገምታለሁ። ግን ብዙዎች የማናየው ነገር፣ ብዙዎች ትኩረት የማናደርግበት ነገር ምንድን ነው? የመጨረሻው ዘመን ሰዎች ይላል ሮሜ ምዕራፍ 1 ቁጥር 21 ላይ፣ እግዚአብሔርን ቢያውቁት እንኳን ይላል እንደ አምላክነቱ አላከበሩትም ይላል አንድ። ከዛ ቀጥሎ ደግሞ ምስጋናንም ምን አላረጉለትም ይላል፣ አላቀረቡም። የሚገርማችሁ የመጨረሻው ዘመን ሰዎች መገለጫ ከሆኑ አይነተኛ ባህሪያቶች አንዱ፣ ምናልባትም ከዋነኞቹ አንዱ አለማመስገን፣ grateful አለመሆን። የመጨረሻው ዘመን ባህሪያቶች መካከል አንዱና ዋነኛው የማጉረምረም ህይወት፣ complain የማድረግ ህይወት፣ በእግዚአብሔር ላይ መናገር፣ በሁኔታዎች ላይ መናገር። ይሄ የመጨረሻው ዘመን ሰዎች ባህሪ ነው። ዘንድሮ ሰው አያመሰግንም፣ እግዚአብሔርንም ከልቡ አያመሰግንም፣ እርስ በርስም አይመሰጋገንም። ጥቅስ እየጠቀሰ አያመሰግንም። አይገርማችሁም? ጥቅስ እየጠቀሰ የማያመሰግን ሰው አለ። ጥቅስ እየጠቀሰ ሰውን thank you የማይል ሰው አለ። ድሮ በቃ በባህል እንኳን እኮ እንደው በተለምዶ እንኳን አገራችን እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥህ ይባላል ይባል ነበር። አሁን ቀርቷል፣ በቃ ቀርቷል። የእግዚአብሔር ቃል የሚለው የምታመሰግኑ ሁኑ። አይገርማችሁ? የምታመሰግኑ ሁኑ ትእዛዝ ነው። ይህን ተላበሱት፣ ይህንና ይህንን አድርጉ ይልና የምታመሰግኑ በሁሉ አመስግኑ ይላል። አይገርማችሁ? በሁሉ ምን አድርጉ? አመስግኑ። ግራ ያጋባል። እንዴት ነው ሰው በሁሉ የሚያመሰግነው?
አንዳንዱ የሚለቀስበት ነው። እንዴት ይመሰገናል? ግን የእግዚአብሔር ቃል በሁሉ አመስግኑ። በጣም በሚገርማችሁ፣ ምናልባትም በሚያሳዝናችሁ ሁኔታ ይህንን መጽሐፍ ቅዱሳዊ principle ከቤተ ክርስቲያንና ከቅዱሳን ይልቅ ዓለም በጣም ተጠቅማበታለች። በዚህ ጊዜ gratitude as a lifestyle በብዙ የዓለም motivational speakers ይነገራል። Bookstore ገብታችሁ ወደ ይሄ self help የሚባሉ section ኖች ብትሄዱና ብታዩ አብዛኞቹ መጽሐፍቶች ውስጥ የምታዩት አንድ አይነተኛ የሆነ ምክር grateful ሁኑ፣ be grateful፣ በዙሪያችሁ ስላለው ነገር የምታመሰግኑ ሁኑ። በቃ አመስግኑ። እነሱ ብዙ ሌላ የሚሰጧችሁ reason አለ። ይሄ ከ2000 ዓመት በላይ በፊት የተጻፈ መጽሐፍ ድሮ ያኔ የእግዚአብሔር ቃል የሰራውን የሚያውቀው አምላክ የጻፈው ቃል ለሰውነታችን፣ ለሕይወታችን፣ ለክርስትናችን የሚበጀው ምን አይነት ሕይወት እንደሆነ አስቀድሞ ነግሮናል። አሁን ሳይንስ ቀስ እያለ እየደረሰበት ነው። በጣም slow ነው ሳይንስ፣ ታውቃላችሁ። እየደረሰበት ነው። በእግዚአብሔር ቃል ላይ ድሮ unfold የተደረጉ በቃ ተቀምጠው ያሉ ነገሮችን በሺህ ዓመታት ውስጥ ነው እየተፈቱ የሚሄዱት። ሳይንስ እየገባው እየበራለት የሚሄደው። የእግዚአብሔር መንፈስ ግን ይህንን ለእኛ ጌታን እንዳገኘን አብርቶልናል። ስሙ ይባረክ። ሃሌሉያ። የምድር ክብ መሆኗንና ምድር እንደው በህዋ ላይ በቃ እንዲሁ ያለች መሆኗን የእግዚአብሔር ቃል ከመጽሐፍት ሁሉ መጀመሪያ የተጻፈው የኢዮብ መጽሐፍ ነው። የኢዮብ መጽሐፍ ላይ እንደው በቃ አንጠለጠልካት ይላል። ግን ዓለም ግን የደረሰችበት በጣም ቆይቶ ነው። እንደውም as a matter of fact መጀመሪያ ክብ ናት ዓለም፣ የሆነ ነገር አለ ብሎ ያለው ጋሊሊዮ ነው አይደለም? እና በጣም በቃ በዛን ጊዜ የነበረው ዓለም በጣም ተቆጣና እስከሚሞት ድረስ በቁም እስር ነበር የሆነው። ለምን ይሄ እንደዚህ ብሎ ነገር የለም። የእግዚአብሔር ቃል ግን ድሮ ነው እና ቀስ እያለ በቃ unfold እያደረገ ይመጣል። ብዙ በመጽሐፍ ውስጥ ያሉ ሚስጥሮች ማለት ነው። እና እንደው በሳይንስ speed ሳይሆን በእግዚአብሔር መንፈስ speed እየሄድን የምንረዳ ያድርገን እግዚአብሔር። አሜን። እግዚአብሔር ይመስገን። እና ሳይንስ በጣም በቃ አሁን እየደረሰበት ነው የማመስገንን ጥበብ። አሁን በጣም ብዙ የሳይንስና የሳይኮሎጂ ጆርናሎች ላይ የሚወጡ ጥናቶች gratitude ምን ያክል ለሰው ልጅ ደስታ፣ ለሰው ልጅ እርካታ፣ ለሰው ልጅ መልካም ህይወት ማግኘት ምን ያክል በጣም መልካም የሆነ ነገር እንደሆነ በጣም እየደረሱበት ይህንን እያሳወቁ ነው ያሉት። አንዳንድ ጥናቶች በቃ gratitude እና እርካታ፣ ደስታ፣ አዎንታዊ አመለካከት ወይም optimism፣ ተስፋ ወይም ደግሞ ይህ በቃ ተስፈኝነት፣ hope፣ ለሌሎች ማዘን፣ ሌሎችን መርዳት፣ እነዚህ ነገሮች directly related ናቸው። አንድ ሰው በጣም በቃ የሚያመሰግን በሆነ ቁጥር እነዚህም ባህሪያቶቹ እነዚህም ማንነቶቹ አብረው እየጨመሩ ነው የሚሄዱ። በዛንኑ ልክ ደግሞ ይሄ የማመስገን ነገሩ በጣም እየቀነሰ በሄደ ቁጥር በህይወቱ ላይ ጭንቀት፣ የ anxiety፣ depression፣ እንደዚህ እንደዚህ አይነት ነገሮች ደግሞ በሰው ህይወት ውስጥ ይጨምራሉ እያሉ አሁን በጣም በቃ empirical የሆኑ study ዎች በጣም እየወጡ ነው ያሉት። ሰው የምስጋና ሰው እንዲሆን፣ አመስጋኝ እንዲሆን እግዚአብሔር ይፈልጋል። ይሄ ማለት ምን ማለት ነው? ሰው አመስጋኝ መሆን ማለት ምን ማለት ነው? ተመስገን፣ ተመስገን፣ ተመስገን ማለት እንደው ሁልጊዜ አመስግኑ ሲል ባሉት ደቂቃዎችና ሰከንዶች ሁሉ ከአንደበታችን የምስጋና ቃል ይውጣ ማለት ብቻ ነው? ምን ማለት ነው?
እኔ ዝም ብዬ ሳስበው ይሄ የአእምሮ ለውጥ፣ የአስተሳሰብ ለውጥ፣ የአእምሮ መታደስ ይመስለኛል። ስለ ዓለም ያለን ምልከታ መታደስ ይመስለኛል። Life style ወይም የኑሮ ዘይቤ የሚልም ስያሜ ልሰጠው የወደድኩት ለዛ ነው። የሆነ አይነት ልምምድና መንፈሳዊ ድርጊት ተግባር ሳይሆን life style ነው የምንለማመደው፣ ዕለት ዕለት የምናደርገው ነገር ነው። የአእምሮ፣ የአስተሳሰብ፣ የእይታ መለወጥ ነው። የአመለካከት መታደስ ነው። Grateful የሆኑ ሰዎች ዓለምንና በዙሪያው ያለውን ነገር እንደ ሽልማት ሳይሆን እንደ ስጦታ ነው የሚመለከቱት። ሕይወትን ሳይቀር እንደ ስጦታ ነው የሚያዩት። ከሰጪው የሚሰጥ ስጦታ ነው። ምንንም ነገር for granted አይወስዱም። ሁሉን እንደ ስጦታ ያዩታል። ይገባኛል የሚል ስሜት የላቸውም። ይሄም ሲያንስብኝ ነው የሚል ስሜት የላቸውም። የሆነልን ነገር ሁሉ የሆነው በሕይወትም ያለነው ስለተገባን ሳይሆን፣ ስለሚገባን ሳይሆን እግዚአብሔር መሐሪ፣ ይቅር ባይ፣ እግዚአብሔር ታጋሽ፣ ታማኝ ስለሆነ ብቻ ነው። አንዳንዴ ስናመሰግን እንኳን አመሰጋገናችን ምስጋና አይደለም። አቤት አቤት፣ ይሄ ቋንቋ ነው እንዴ እንዳትሉ። ስናመሰግን እንኳን እግዚአብሔርን ሳይሆን ራሳችንን ነው አንዳንዴ የምናመሰግነው። የምስጋና ምስክርነት ስንሰጥ እግዚአብሔር ምን ያክል ጸሎታችንን እንዳሰበና እንደመለሰ የምንናገርበት አንዳንድ ሂደቶች ከእግዚአብሔርን ከማመስገን ይልቅ የእኛን የጸሎት ሕይወት boast የማድረግ አይነት ዝንባሌ አላቸው። ይህን አስተውያለሁ። ሕይወትን እንደ ስጦታ፣ ዓለምን እንደ ስጦታ መመልከት በጣም መልካም የሆነ የሕይወት ስሜት። ይሄ ይገባኛል፣ እኔ ስላረኩት ነው። ልክ ነው። አንዳንድ ጊዜ ስለ ጸለይን አንዳንድ ነገር ሊሆን ይችላል፣ ወይም ደግሞ ከጸለይን በኋላ አንዳንድ ነገር ሊሆን ይችላል። ያ ማለት ግን የኛ መጸለይ ባይኖር በቃ የነገሮች መከናወን ሚስጥሩ የኛ መጸለይ ነው ማለት አይደለም። እሱን አመለካከት በጣም ማስተዋል አለብን። መጸለያችን የሚያደርገው ወይም ደግሞ ያለው አንድ ትልቅ ሚና በእግዚአብሔር ዘንድ ያለንን ጥገኝነት ማሳየት፣ dependency ያችንን ማረጋገጥ ነው እንጂ መጸለያችን መልስ ማምጣትን ሊያረጋግጥ አይችልም። ምን አሁን ለምሳሌ ከዚህ በፊት ይህን በሌላ ነገር ተጠቅሜ ሊሆን ይችላል። ይህን ምሳሌ ጠዋት ጠዋት ከመንጋቱ በፊት አውራ ዶሮ ይጮሃል አይደል? አይደል? አውራ ዶሮ ስለሚጮህ ነው የሚነጋው። አንዳንድ ጊዜ እኛ ስለ ጸለይን ነው ይሄ ነገር የሚሆነው ብሎ ማሰብ አንዳንዴ ልክ አውራ ዶሮ እኔ ባልጮህ አይነጋም ከሚለው ጋር ይመሳሰልብኛል። አንዳንድ ነገሮች ግዴታ ቅደም ተከተላቸው በምናየው መልኩ ስለሆነ የግድ አንዱ የአንዱ ምክንያት ነው ማለት አይደለም። ካገለገልን በኋላ ሰዎች ሊድኑ ይችላሉ። እኛ ስላገለገልን ሰዎች ዳኑ ብሎ ማሰብ ግን በጣም ትልቅ አደጋ ነው። የምልከታ ልዩነት ነው። ዓለምን በአጠቃላይ ራሳችንን በጣም እንደው በቃ moderate በሆነ ሁኔታ መመልከት በጣም መልካም ነው። የማድረግ አቅማችን በጣም ውስን ነው። I know ይሄ ብዙ ቦታ ላይ ከምንሰማቸው በቃ ይሄ motivational ከሆኑ አስተምህሮቶች ጋር ትንሽ ሊላተምብን እንደሚችል፣ ግን እውነታው እንደዛ ነው ወገኖች። እኛ ያለ ጌታ ባዶ የሆነ፣ በእርሱ ብቻ ሰውነታችን፣ መኖራችን፣ ተስፋችን፣ ህይወታችን የተረጋገጠ ምስኪን ፍጡሮች ነን። እግዚአብሔር ይመስገን። በጌታ ግን ኃይለኞች ነን። በጌታ ግን ከአሸናፊዎችም እንበልጣለን ይላል አይደል? ስሙ ይባረክ። በወደደን በእርሱ። ስለዚህ ይሄ የማመስገን ህይወት መያዝ ማለት፣ የማመስገን ህይወትን መላበስ ማለት በነገሮች ሁሉ ውስጥ ይገባናል የምንለውን ነገር በቃ እያስቀነሱ መሄድ ነው። For granted ነገሮችን መውሰድን በጣም መቀነስ ነው። ይሄ ደግሞ በጣም practice ይጠይቃል። ምክንያቱም በዚህ ዘመን አሁን ይሄ የምላችሁን ነገር ስራ ቦታ ሄዳችሁ ተግብሩት ብዬ እዚህ መድረክ ላይ ለመናገር በጣም ያስቸግረኛል። ምክንያቱም promotion አታገኙም፣ በኋላ ሰላማዊ ሰልፍ ነው የምትወጡብኝ። ምክንያቱም በቃ ዓለም የምትነግረው confidence ነው። ቀና በል፣ ተናገር፣ በለው፣ ውረሰው ነው። አሁንማ ምን ዓለም ብቻ፣ nothing is for granted። እግዚአብሔር በመልካምነቱ በቸርነቱ እንደ ስጦታ የሰጠን በቃ ከድቅድቅ ቦታ ከድቅድቅ ጨለማ ወደሚደነቅ ብርሃን ያመጣን በእርሱ ምሕረት፣ እኛ ማንም ሳንሆን በሱ ይቅርታ፣ በሱ ፍቅር፣ በሱ ኃይለኞች ያለሱ ሙታን፣ በሱ ቅዱሳን እርስ በርስ ቅዱሳን የምንባባል ያለ እርሱ ግን ከኃጢአተኞች የባስን ኃጢአተኞች ነን። ይህ ነው እውነታው። እና በጣም ልምምድ ይጠይቃል። ዓለም የምትናገረው፣ ከተለያዩ ቦታዎች የምንሰማቸው ነገሮች የሚነግሩን በጣም የተለየ ስዕል ነው የሚሰጠን። አንዳንድ ጊዜ ራሳችንን በቃ ብዙ እኮ የሚያሳብጡ ነገሮች ነው የሚናገሩት የምንሰማ ከሆነ፣ ልባችንን የምንጥል ከሆነ። ስለዚህ ትግል ነው ወገኖቼ። ሁልጊዜ ማመስገን መቻል በጣም ትግል ነው። የምስጋና ህይወትን መላበስ ትግል ነው። ራስን ማስለመድ ይጠይቃል፣ መቅረጽ ይጠይቃል ራስን። እንዴት ነው ራስን ማሰልጠን የሚቻለው? እንዴት ነው የምስጋና ሰው ለመሆን፣ ምስጋናን እንደ ህይወት ዘይቤ ለመላበስ ራስን እንዴት ነው ማሰልጠን የሚቻለው በሚለው ላይ አምስት ነጥቦች ላይ እናገርና ጨርሳለሁ። የመጀመሪያው አእምሯችንን ስለ ምስጋና በተጻፉ የእግዚአብሔር ቃላት አእምሯችንን መሙላት፣ አእምሮን መሙላት። ሰው ሁልጊዜ የሚሆነው የተሞላው ነው አይደል? ትስማማላችሁ? ሰው የተሞላ፣ አሁን ለምሳሌ እንደው በቃ አንድ በኮካ የተሞላ አንድ ትልቅ ቅል ብትንጡት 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 ቅቤ ይወጣዋል? አይወጣውም አይደል? በቃ አይወጣውም። ለምን? ምንድን ስለሆነ? ወተት ስላልሆነ ኮካ ነው። እዛ ውስጥ የተሞላው ምንድን ነው? በቃ ኮካ ነው፣ ጋዝ ነው የሚሆነው፣ ይበተን ይሆናል ምናልባት። ቁጭም ብታደርጉት ረግቶ እርጎ ይሆናል ኮካው? አይሁን፣ እንደ ይበላሽ ይሆንና ከላይ የሆነ ነገር ያወጣ ይሆናል እንጂ እኔ ሲበላሽም አይቼ አላውቅም ለነገሩ። ግን እንትን አይሆንም፣ እርጎ አይሆንም። ሰው የተሞላው ነው የሚሆነው። በመከራም ስንናጥ የምንሆነው ከተሞላነው ነገር ጋር የሚዛመድ ነገር ነው። እንደው በቃ ሰላምም በሆነበት ጊዜ ረጋ ብለንም ስንቀመጥ የምንሆነው ከዛው ከመሰረታዊ ማንነት ጋር የተያያዘ ነው። ሁልጊዜ ራስን በእግዚአብሔር ቃል መሙላት፣ ሁልጊዜ ራስን በእግዚአብሔር ቃል እውነት ማስለመድ፣ ማጨቅ፣ በጣም በጣም መጠቅጠቅ በጣም ይጠቅማል። በጣም። ምክንያቱም ሲጨንቀንም ስንናጥም የሚወጣው ያ ነው።
ስንረጋም በሰላሙም ጊዜ የሚወጣው ያ ነው። እና ወገኖች፣ የራሳችሁን በእግዚአብሔር ቃል ሙሉት። ደግሞ በጣም የሚገርማችሁ ነገር በዚህ ዘመን ከተለያየ ቦታ የሚመጣው information ብዙ ነው። በቃ ላለማመስገን ያሉት የምክንያቶቹ ብዛት፣ ለማጉረምረም ያሉት የምክንያቶች ብዛት ልነግራችሁ አልችልም። ግን ራሳችንን በቃ ይሄ እዚህ ሀገር detox አለ አይደል? አንዳንድ ጊዜ በቃ ራስን ምንድን ነው የሚያደርጉት? የሆነ ጠቃሚ ያልሆኑ ንጥረ ነገሮችን በቃ ከራስ ለማውጣት፣ በቃ ራስን ለማንጻት detox፣ እንደ መንፈሳዊ detox ነው። በቃ የእግዚአብሔርን ቃል ወደ ውስጣችን ማጨቅ፣ በቃ ስለ ምስጋና የተነገሩ። In fact ይሄ እንደው ለዚህ ብቻ ሳይሆን ሌሎችም ነገሮች ላይ ራሳችንን ለማለማመድ ስንፈልግ በቃ እንደው የመጀመሪያ reference ኣችን ይሄ ቢሆን ጥሩ ነው። በይቅርታ የምትቸገሩ ሰዎች ካላችሁ ስለ ይቅርታ የእግዚአብሔር ቃል ውስጥ የተጻፉ ሀሳቦችን በቃ እንደው አጥኗቸው፣ ሸምድዷቸው፣ meditate አድርጓቸው፣ በሏቸው፣ ተናገሯቸው፣ ደጋግሟቸው። ቃሉ ይሰራል። የምታመሰግኑ ሁኑ ይላል ቆላስይስ 3:15 ላይ፣ አንደኛ ተሰሎንቄ 5:18 ላይ በሁሉ ምን አድርጉ ይላል? አመስግኑ ይላል። መዝሙር 105 ቁጥር 1 እግዚአብሔርን አመስግኑት፣ ስሙንም ጥሩ፣ ለአሕዛብም ስራውን ምን አድርጉ? አውሩ ይላል። ስሙ የተባረከ ይሁን። ለሰው ልጆች ስላደረገው ታምራት ስለ ምሕረቱም እግዚአብሔርን አመስግኑ። ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑት። ሃሌሉያ! ስሙ የተባረከ ይሁን። አመስግኑት። በቃ ይህንን እንደዚህ አይነት መልካም የሆኑ የእግዚአብሔር ቃላቶችን ምን ማድረግ ያስፈልጋል? Meditate ማድረግ ያስፈልጋል። በሁለተኛ ደረጃ የእግዚአብሔርን መልካምነትና ታማኝነት አስቡ ወይም እናስብ። እግዚአብሔር ያደረገላችሁን ነገር አስቡ። የትላንቱን አስቡ። መልካምነቱን፣ ቸርነቱን አስቡ። ብዙ ጊዜ የሰይጣን ስትራቴጂዎች መካከል አንደኛውና ዋነኛው ምን እንደሆነ ታውቃላችሁ? ያልሞላ፣ የጎደለ፣ incomplete የሆነ አንዲት ነገር ላይ ትኩረት እንድናደርግ፣ focus እንድናደርግ ነው ሁልጊዜ encourage የሚያደርገን። በጣም ይገርማችኋል እኮ፣ ሔዋንን መጥቶ ምንድን ነው ያላት? በገነት ዛፎች ሁሉ፣ በቃ እዛ ውስጥ ካሉት ሁሉ ምን ማድረግ መብላት ተፈቅዷል። አንዲት ግን አለች፣ ምን ያለች? ያልተፈቀደች። ወዲያው ምንድን ነው ያደረገው? Focus ኡን ሁሉ ከዛ ሁሉ መልካም ነገር፣ ከዛ ሁሉ ትልቅ ነገር አወጣውና በቃ ወደ አንዲት ወደ ጎደለችው ነገር ትኩረት እንድታደርግ አደረጋት። ሁልጊዜ ትልቁን መመልከት፣ ሰፋ ራቅ ብሎ መመልከት በጣም ጥሩ ነው ወገኖች። አንዳንድ ጊዜ ይስበናል። በቃ የሰይጣን አንዱ ስትራቴጂ ወደ አንድ ነገር ይስበናል። ትንሽ ነገር ደግሞ በጣም መጥፎ ነው። ትንሽ ነገር እይታን በጣም ይጋርዳል፣ በጣም ካቀረበው። አንድ ሰው ምሳሌ ሲሰጥ ትዝ ይለኛል ከረጅም ጊዜ በፊት፣ አንድ ሳንቲም፣ አንድ penny በጣም ወደ አይናችን ካስጠጋናት ፀሐይን የሚያክል ነገር ትጋርደናለች። ስለዚህ የሰይጣን ስትራቴጂ፣ አንደኛና ዋነኛ ስትራቴጂ የጎደለ ነገር ላይ፣ አንዲት ነገር እንኳን ብትሆን እዛ ላይ focus እንድንሆን፣ እዛ ውስጥ ተስበን እንድንገባ፣ በዛ እንድንጎረስ፣ በዛ በቃ እንድንወሰድ ነው የሚፈልገው። እግዚአብሔር ይገስጸን። ወገኖቼ አትስሙት። እግዚአብሔር ይገስጽህ በሉት። እግዚአብሔር ይገልብጥህ በሉት። አልሰማህም፣ ውሸታም ነህ በሉት። ምክንያቱም ሁልጊዜ እንደዛ ነው። ብዙ መልካም ነገር ሆኖልን እያለ፣ ብዙ የሚበላ ነገር ተርፎ እያለ አንዲት የማትበላዋ ነገር ላይ ትኩረት እንድናደርግ ያደርገናል።
እግዚአብሔር በሕይወታችን ያደረገልን ብዙዎች እያዩ የሚደመሙበት፣ ብዙዎች እግዚአብሔርን የሚያመሰግኑበት ብዙ መልካም ነገር እያለ አንዲት የጎደለች ነገር ላይ ግን ስቦ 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 ጎትቶ ጎትቶ እዛ ውስጥ ጨምረንና ከዛ መውጣት ሁሉ ያቅተናል። እግዚአብሔር ይርዳን እና ደግሞ actively ይህንን ነቅተን እንቃወም፣ ነቅተን እናስተውል። አሉ በዚህ ጊዜ በህይወታችሁ ላይ ምስጋና ብላችሁ ተፈታችሁ ጌታን በቃ ተለቃችሁ ልታመሰግኑ ስትፈልጉ ያቺ ነገር footnote አለች እዚሽ ጋር የሚላችሁ ነገር አለ። እሱ የክፉ ድምፅ ነው። ምስጋናችሁ ሙሉ እንዳይሆን የሚያደርገው ነው። እሱ እያለም ማመስገን ይቻላል። ለምን? ትልቁ ነገር ሞልቷል። ሃሌሉያ። ባለፈው ሳምንት ወንድማችን ታዴ እግዚአብሔር በሱ በኩል በጣም ሲናገረን ነበር አይደል? ዘካርያስ ነቀፌታ በሚባል ደረጃ በሱና በቤተሰቡ ላይ ያ ታላቅ ነገር እያለ ግን ምንድን ነበር ይል ነበር? እየዞረ ተራውን ጠብቆ ቤተ ክርስቲያን ውስጥ ምን ያደርግ ነበር? ያጥን ነበር፣ ይሰዋ ነበር። በቃ አትፍቀዱለት፣ ፈጽሞ አትፍቀዱለት። እግዚአብሔር ይገልብጠው። ደግሞ እኛ ክርስቲያኖች ከነገሮች ሁሉ በላይ የሆነ የዓለም ብርና ወርቅ ቢከማች ያንዳችንን መዳን ሊገዛ አይችልም። አይገርማችሁ? አንዳንድ ጊዜ በቃ ነፃ ስለሆነ፣ በነፃ ስለሆነ ዋጋ ያልተከፈለበት ይመስለናል። በነፃ የሆነው እኮ affordable ስላልሆነ ነው። በቃ ሊከፈል ስለማይችል ነው ለሱ ዋጋ። Ultimate የሆነው price ስለተከፈለበት ነው። ታላቁ የመዳን ነገር፣ የመዳን በረከት የሆነልን የእግዚአብሔር ብሩካን ነን። ስሙ ይመስገን። ስለዚህ እንዲህ ከፍ በሉ ልላችሁ፣ ሰይጣን ሲስባችሁ እናንተ ራቁ። ከርቀት ነገሮችን ተመልከቱ። ትልቁን picture ተመልከቱ። እግዚአብሔር የሚያደርገውን መልካም ነገር ተመልከቱ። በዚህ የእግዚአብሔርን ታማኝነት ለሕይወታችን ያደረገውን ነገር ማሰብ በጣም በጣም መልካም ነው። በሁለተኛ ደረጃ እዚሁ ሀሳብ ላይ በነገሮች አለመሳብ፣ አንድ ነገር ላይ ትኩረት አለማድረግ፣ የጎደለው ነገር ሲለን ለሱ ምላሽ አለመስጠት እንዳለ ሆኖ ያደረገልንን ነገር ደግሞ መጻፍ በጣም መልካም ነው። ስንቶቻችን እንደምንረሳ አናውቅም። አንዳንዴ ሰው ሁሉ ያስታውሰናል። ይህን እኮ ጸልየንበት ነበር። አንዳንዴ ጸልየን እንኳን ሲመለስ አናውቀውም እኮ። ለማመስገን ራሱ በጣም አስቸጋሪ ነው። እግዚአብሔርን ያደረገልንን ነገር በቃ መጻፍ፣ grateful የሆንባቸውን ነገሮች መጻፍ፣ ለዛ ደግሞ ራስን ማስለመድ፣ ራስን ማስለመድ። ይህንን ማስለመድ ስል እንደውም አንድ ሰው ምን አይነት የግል ልምድ ነበረው? የሆነ ቁጥር አለ። አሁን ለምሳሌ 5:18 የሚል ቁጥር ባየ ቁጥር ጌታ ሆይ ስምህ ይባረክ ይላል። እና ምሳሌ 5:18 ምን እንደሚል ትዝ ይላችኋል? ከጉብዝና ሚስትህ ጋር ምን ይበልህ? ደስ ይበልህ ይላል አይደል? እሱን ባየው ቁጥር አለ 5:18 የምትለዋን ቁጥር ባየው ቁጥር እግዚአብሔር ሆይ ስለ ሚስቴ አመሰግንሃለሁ። እና አንዳንድ ጊዜ አለ በሳምንት ውስጥ ከ10 እስከ 15 ጊዜ ድረስ አመሰግናለሁ አለ። በዚህ ሰዓት ሲያይ 5:18 ከሆነ በቃ ይሄ የሆነች ልምምድ ናት፣ ለአይምሮ ያስለመደ። ይሄ እንዲህ አይነት ነገር እንደው እናበርታ ማለት አይደለም፣ ወይ ይሄ ብቻ ነው ማለት አይደለም። ግን እንደዚህ አይነት በቃ እግዚአብሔርን ለማመስገን የሚያስታውሱን ነገሮች፣ አንደበታችንን አውጥተን ለማመስገን የሚያስታውሱን ነገሮች ማድረግ በጣም መልካም ነው። እኔ አሁን ለምሳሌ ኤፌሶን 2:10 በጣም የምወደው ጥቅስ ነው። እና በቃ 2 ሰዓት ከ10 የሚል ባየው ቁጥር እግዚአብሔር ሆይ በሕይወቴ ስላለ ዓላማ፣ በቃ ያንተን ሐሳብ ላደርግ ስለተፈጠርኩ። እንደዛ ነው አይደል የሚለው? እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ምን አደረገ? ተፈጠረ። በቃ ሃሌሉያ፣ ስሙ ይባረክ። እንዲህ አይነት ልማዶች የሆነ ነገር ስታዩ እግዚአብሔርን በዛ ውስጥ ተስባችሁ ማመስገን፣ ከዋክብትን ስታዩ ስለ አፈጣጠሩ፣ ስለ ፈጣሪነቱ፣ በዛ ሁሉ ላይ ጌታ ሆኖ ያለ ከዋክብትን በስም ሲጠራ ሳለ እኛንም በስም ሊጠራን የወደደ አባታችንን ማመስገን። በቃ እንዲህ አይነት ልማዶችን ማበርታት በጣም መልካም ነው። ዝም ብለው በቃ አንዳንድ ጊዜ ቁጥር ሲያይ ከማጉረምረም ቁጥር እያዩ ማመስገን አይሻልም? የሆነ ነገር ሲያዩ ከማጉረምረም፣ ቤት ባየ ቁጥር እንደው ለእኔ ቤት አልሰጠኝም እያሉ ከማጉረምረም ቤት ባዩ ቁጥር በቃ ሃሌሉያ፣ ቤት ላይ ስለ ቤት የእግዚአብሔር ቃል የሚለው አለ አይደል? ምንድን ነው የሚለው? በአለት ላይ በአሸዋ በቃ እኔ ቤቴ ዘላለማዊ ቤቴ በምን ላይ? በአለት ላይ ገንብቻለሁ እያሉ ማመስገን። በቃ እንዲህ ለማጉረምረም የሚመጡብንን ነገሮች ሁሉ ለማመስገን። እንደሱ እኮ ብናደርግ ይተዋል። ሰይጣንም ተስፋ ይቆርጥና ይተዋል። እስኪ ራሳችሁን አለማምዱ። ራሳችሁን አለማምዱ። ሌላው ሶስተኛው ራስን እንዴት ነው ማስለመድ የሚቻለው የምስጋና ህይወት እንዲኖረን የሚለው አንደበትን መቆጠብ። አንደበትን መቆጠብ። በተቻለ መጠን ቅጽበታዊ ምላሻችን ምስጋና እንዲሆን ራስን እያስጨነቁ ማስለመድ፣ እየጎሸሙ ማስለመድ። ብዙ ጊዜ ቅድም እንዳልኳችሁ ሰይጣን ምንድን ነው የሚያደርገው? በብዙ መልካም ነገሮች መካከል አንዷን ክፉ ነገር እንድናይ ነው አይደል የሚያደርገው? አንዳንዴ ደግሞ የህይወት አጋጣሚ ይሆንና እንደው ነገሮች ሁሉ አልሞላ ይሉናል አይደል? እንደዛ አጋጥሟችሁ አያውቅም? እንደው በቃ ሁሉ ነገር ግራ፣ ሁሉ ነገር እንደው በቃ ድብልቅልቅ ያለ ሲመስለን በጣም መልካም ባህሪ እዚህ ጊዜ ላይ ደግሞ ወይ ደግሞ መልካም ልምምድ አንድ የምናመሰግንበት ነገር መፈለግ። ነገሮች በጣም በተለየ መልኩ፣ በጣም በተለየ መልኩ ማለት የሰይጣንን ስትራቴጂ reverse ማድረግ ማለት ነው እና የራሱን ጦር በራሱ ላይ እንደማለት ነው። በብዙ ነገሮች፣ በብዙ መልካም ነገሮች ስንከበብ አንድ ክፉ ነገር ላይ ትኩረት እንድናደርግ አይደል? አንድ የጎደለብን ነገር ላይ ትኩረት እንድናደርግ አይደል? የሱ ቦታ ይሄንን ስትራቴጂ ገልብጦ በራሱ ላይ መጠቀም። በብዙ ክፉ ነገሮችም አንዳንድ ጊዜ በምንከበብበት ጊዜ አንዷን መልካም ነገር አስተውሎ ማግኘት፣ አስተውሎ ማግኘት እና ስለሱ እግዚአብሔርን ማመስገን፣ መልካሙ ነገር ላይ ትኩረት ማድረግ። በቃ ይሄንን ካላደረግን በጣም አንደበታችን ችግር ነው። በጣም አንዳንድ ጊዜ ከአንዳንድ ደግሞ ይሄ ባህሪ እንደው እርግጠኛ እንኳን አይደለሁም፣ ግን የሚጋባም አይነት ነገር ይመስለኛል። በቃ እንደው ዝም ብሎ እንደው ከሚያጉረመርም ሁልጊዜ በቃ ድምፁ ራሱ የሆነ ዜማ አለው ሲያወራ፣ ከእንደዛ አይነት ሰው ጋር በዋላችሁ ቁጥር ትወርሱታላችሁ። በቃ መመሳሰል ይመጣል። በቃ ስለ ሁሉ ነገር ማጉረምረም፣ ስለ ሁል ጊዜ በቃ ለቅሶ እየየ፣ ሁል ጊዜ ጠፋ፣ ጎደለ፣ በቃ እግዚአብሔር እኮ መልካም ነገር አደረገልህ ምናምን ብላችሁ እንትን ልትሉት ስትሄዱ ምን እባክህ ይላችኋል። በጣም በጣም በቃ ይሄ ልብ የሚያወርድ እንዲህ አይነት ሰው በጣም ብዙ ነው ያለው። ዛሬ በቃ እግዚአብሔር መልካም ነገርን ተናገረኝ ምናምን ብላችሁ ስትሄዱት ምን የሆነች በቃ አፍራሽ አለች እና ስንት እናንተ ጥራችሁ በቃ የተደሰታችሁበትን ነገር በሆነ ነገር በቃ ይንደዋል አንዳንዱ ሰው። ከእንደዚህ አይነት አንደበት በጣም በቃ በጣም መጠንቀቅ ያስፈልጋል። በጣም መጠንቀቅ ያስፈልጋል። አንደበታችንን መቆጠብ። አንዳንዴ በጣም ብዙ የሚያሳዝንም ነገር እንኳን ቢከበን በዙሪያችን ያለው ብዙ እልል የሚያስብል እንኳን ነገር ባይሆን መጠንቀቅ ስለምንናገረው ነገር፣ ምክንያቱም ሁሉን አዋቂው በዙፋኑ ላይ ነው። በዚህ ውስጥ ምን የማመሰግንበት ነገር ይኖራል ብሎ ምን ማድረግ፣ በቃ መፈለግ፣ ያንን ፈልጎ አንደበትን መግራት በዛ መልኩ። በዚህ ሰሞን ከአንድ ወንድም ጋር ስነጋገር በቃ ይሄ የ promotion calls በጣም በቃ አማረውታል። በስልካችሁ ላይ ይደወላል። የሚደወሉ በጠዋት በማለዳ ምናምን ይደውሉላችኋል እና ስልኩን ስታነሱ የሆነ survey ነበረ ምናምን ይሏችኋል። ብስጭት ትላላችሁ አይደል? እና ሳስብ ነበር አንዳንዴ 3 AM ቢደወል፣ 3 AM in the morning እንዲህ አይነት ጥሪ ቢመጣ ትደነግጣላችሁ አይደል? ብድግ ስታደርጉት እንደው sir እንዲህ አይነት እቃ ትገዛላችሁ ቢላችሁ በጣም ያናድዳል አይደል? በጣም ነው የሚያናድደው፣ ይፈታተናል። እና እንደሱ አይነት ጊዜ ላይ አሁን እንደው ሰው እንዴት ነው thankful ሊሆን የሚችለው ብላችሁ ታስቡ፣ ስልኩን አንስቶ ካናገሩ በኋላ አሃ እግዚአብሔር ይመስገን እንደው የመርዶ አይደለም ብሎ በጣም አይደል? 3 AM እኮ ተደውሎለት መርዶ የሚሆን እኮ አለ አይደል? ስለዚህ የመርዶ አይደለም፣ እግዚአብሔር ይመስገን እንኳን ክፉ ዜና አልሆነ ብሎ እግዚአብሔርን ማመስገን ይሄ ያረጋጋል፣ ጊዜም ይሰጣል እንደው ስሜታችንን ለመግታት። በህይወታችን ብዙ እንደዚህ የሚፈጸሙ ነገሮች አሉ፣ የሚሆኑ ነገሮች አሉ፣ በቃ አቅል የሚያስቱ። የዛ ጊዜ አንደበታችን ክፉ እንዳይወጣው፣ በእግዚአብሔርም ላይ እንዳያማርር በተቻለ መጠን ራስን መቆጠብ በጣም ያስፈልጋል። በቃ knee jerk reaction ኣችን ወይም ደግሞ በቃ ይሄ default ኣችን በቃ የሆነ ነገር ሲሆን መጀመሪያ የሚወጣው እንደው ተመስገን እንዲሆን እግዚአብሔር ይርዳን። ይህንን እግዚአብሔርም ደግሞ ይፈልጋል። እግዚአብሔር እንደዚህ እንድንኖርለት ይፈልጋል። እና መልካሙ ነገር ላይ ትኩረት ማድረግ፣ ከምናየው ክፉ ነገር ውስጥ መልካሙን አስቦ ስለሱ እግዚአብሔርን ማመስገን በጣም መልካም ነው። በጣም መልካም ነው። እኔ ሰሞኑን በጣም በቃ እንትን አልኩኝ። አሜሪካ ውስጥ ምርጫ ተደረገ አይደል? እና በቃ ያሸነፉትን ሰውዬ ብዙ አላደንቃቸውም ነበር። እና በጣም አዘንኩ። በቃ እንደው በቃ እንደዚህ ሆነ ማለት ነው። ከዛ እስኪ አንድ እንደው የማመሰግንበት ምክንያት ልፈልግ አልኩኝና በኋላ በጣም ትልቅ የማመስገኛ ምክንያት አገኘሁ። እሱም ምንድን ነው? እንደው ሌላው ቢቀር ከአሁን በኋላ ለሚቀጥሉት የተወሰኑ ዓመታት የሚሾሙ Supreme Court justice ኦች እኔ ካለኝ social value ጋር፣ fiscal value ን ትተነው፣ በጣም የተቀራረበ ነገር የሚኖራቸው ይሆናል እና እንደው ከዛ አንጻር እንደው እግዚአብሔርን ላመሰግን እችላለሁ ብዬ thankful ሆንኩኝ። አንዳንዶቻችሁ በጣም እየተኮሳተራችሁ ነው። ግን እግዚአብሔርን ማመስገን በጣም መልካም ነው። በሚሆኑ ነገሮች ሁሉ ውስጥ እግዚአብሔርን ማመስገን፣ መልካም ነገርን መፈለግ፣ at least የሆነ ነገር አይጠፋም፣ ሁልጊዜ የምናመሰግንበት መልካም ነገር አይጠፋም እና ወደዚህ ትኩረት ማድረግ በጣም መልካም ነው። ሌላው አራተኛ ነጥብ ሰው የምስጋና ሰው እንዲሆን ከሚያደርጉት ባህሪያቶች መካከል ግን ደግሞ በተወሰነ መልኩ በቃ in a twisted way ሰዎች ዘንድሮ የምንጠቀምበት ግን ደግሞ በትክክለኛ መንገድ ብንጠቀምበት በጣም መልካም የሆነው ሌሎችን ማሰብ፣ ሌሎችን ማሰብ። ይሄን ስል ስናመሰግን ለገሌ እንዲህ አድርገህ ለእኔ ግን እንዲህ ስላላደረግክ፣ እነገሌ እንዲህ ሆነው እኔ እንዲህ ስላልሆንኩኝ በሚል አይነት ራስን የማወዳደር መንፈስ ሳይሆን በምልጃ መንፈስ። ብዙ ጊዜ ብዙ ጊዜ የምልጃ ሰዎች፣ ስለ ሌሎች የሚጸልዩ ሰዎች፣ ስለ ሌሎች የሚማልዱ ሰዎች ብዙ ጊዜ የሚያመሰግኑ ሰዎች ናቸው።
ምክንያቱም በዓለም ላይ እየሆነ ያለውን ነገር ሁሉ የማየት ሰፋ ያለ perspective ይኖራቸዋል። ስለዚህ ማልዱ፣ ስለ ሌሎች፣ ስለ ሌሎች ጸልዩ፣ ስለ ሌሎች እንጸልይ፣ ስለ ሌሎች እንማልድ። በብዙ ነገር ውስጥ እያለፉ ስላሉ፣ በዓለም ዙሪያ ስላሉ ሰዎች እንጸልይ። እና የሚማልድ ሰው ሁል ጊዜ ሰፋ ያለ ምልከታ ይኖረዋል። እና ልንማልድ ስለ ሌሎች ይገባል። በጣም ልንማልድ ይገባል። ብዙ ጊዜ የምንማልድ ከሆነ ነገሮችን የምናይበት አቅጣጫ በጣም ትክክለኛ ነው። በዙሪያችን ያሉትንም ነገሮች for granted ለመውሰድ በጣም ያስቸግራል የምንማልድ ከሆነ። እና ሰዎች እያለፉ ስላለበት ነገር፣ በዓለም ላይ እየሆነ ስላለው ነገር፣ ስላለው ጥፋት፣ በዓለም ላይ ስላለው ክፋት እግዚአብሔርን ማመስገን በጣም በጣም መልካም መልካም ባህሪ ነው። እግዚአብሔር አምላካችን የተመሰገነ ይሁን። አምስተኛ እና የመጨረሻ ነጥባችን ምስጋናችንን፣ እነዚህ ሁሉ ነገሮች ብዙ ጊዜ internalized ናቸው። ከላይ የተናገርናቸው ነገሮች በሙሉ በአንደበታችን መናገር። በቃ አንዳንዱ ሰው thank you ለማለት ይተናነቀዋል። እና በተቻለ መጠን በአንደበታችን መናገር፣ ምስጋናችንን በአንደበታችን መናገር በጣም መልካም ነው። እግዚአብሔር ደግሞ ይህንን እንድናደርግ ይረዳናል። Thank you የምንል ሰዎች ልንሆን ይገባል። ሰዎችን የምናመሰግን ሰዎች፣ እግዚአብሔርን የምናመሰግን፣ በአንደበታችን አውጥተን የምንናገር ሰዎች ልንሆን ይገባል። ግድ የለም፣ አንዳንዴ ምንም አልሆንም፣ ቢተናነቀንም አንሞትም። አውጡት፣ ግድ የለም፣ አመስግኑ፣ thank you በሉ። ከጎናችሁ ያለውን አብሯችሁ የሚያገለግለውን ወንድም ያዝ አድርጉትና አንድ ቀን እስኪ እንደው ያምልጣችሁና ወንድም እንደው አንተ እግዚአብሔር ይባርክ፣ ስለ አንተ እግዚአብሔርን አመሰግናለሁ፣ thank you፣ በቃ ስላለህ መልካም ነገር አመሰግናለሁ፣ በቃ እግዚአብሔር ይባርክ፣ ስለ አንተ እግዚአብሔርን ምን አደርጋለሁ? አመሰግናለሁ። ይህንን ማለት በጣም በጣም መልካም ነው። ከዚህ ጋር በተያያዘ በአንደበት ከመናገር ጋር በተያያዘ መዘመር በጣም መልካም ነው። I think ይሄኛውን ብዙ የምናጎድል አይመስለኝም። በጣም በምስጋና እንዘምራለን፣ ግን አያንስም ለእግዚአብሔር። ሁል ጊዜ በአንደበታችን በደንብ እየገባን መልካምነቱን እያሰብን እግዚአብሔርን ማመስገን በጣም መልካም ነው። በጣም መልካም ነው። በቃ አውጡት፣ አመስግኑ። ይወርሳል እኮ። በቃ የሚያመሰግኑ ሰዎች ህይወታቸው ሁሉ በምስጋና ይወረሳል። ህይወታቸው ሁሉ በዛ ነገር ይወረሳል። ስለዚህ በቃ አውጡት፣ በአንደበታችሁ ተናገሩት። ዘምሩ። እንዘምራለን፣ እንዘምራለን። ዘምሩ፣ ዘምሩ፣ ለአምላካችሁ ዘምሩ፣ በማስተዋል ዘምሩ የሚል አንድ የድሮ መዝሙር ነበር። በቃ እንዘምር ለእግዚአብሔር፣ እንቀኝቅን። ለዛ ነው እዚህ ጋር ስታዩት እኮ የቅድም ቆላስይስ ላይ ያነበብነው ቃል ላይ የምታመሰግኑ ሁኑ ይልና ቀጠል ሲያደርግ ምን እንደሚል ታውቃላችሁ? የክርስቶስ ቃል በሙላት ይኑርባችሁ ይላል። ቃሉ ያልሞላህን ከየት አምጥተህ ታመሰግናለህ እንደማለትም ነው። በአንድ በኩል እርስ በርሳችሁ በጥበብ ሁሉ ተማማሩ፣ ተመካከሩ፣ በመዝሙርና በማህሌት በመንፈሳዊም ቅኔ በማመስገን በልባችሁ ለእግዚአብሔር ምን አድርጉ? ዘምሩ። ጠዋት ተነስታችሁ በቃ እንደው ልምድ አድርጉት እግዚአብሔርን ማመስገን።
እግዚአብሔር ይመስገን። ጌታ በጣም መልካም አምላክ ነው ወገኖቼ። አንዳንዴ በቃ በምናልፍባቸው ሁኔታዎች፣ ሰሞኑን በቤተ ክርስቲያናችንም ብዙ ቤተሰቦች በምን አይነት መንገድ ውስጥ እያለፋችሁ እንዳለ እናውቃለን። እግዚአብሔር በቃ ጥሩ የማይመስል ጊዜ ላይ በ as a family እንደ ግለሰብ እያለፍን ያለን ብዙዎች ልንኖር እንችላለን። እግዚአብሔር ግን መልካም ነው። እግዚአብሔር ሁሌ ሊመሰገን ይገባዋል። ሁልጊዜ ከፍ ከፍ ሊል ይገባዋል። አንደበታችን፣ ሕይወታችን የምስጋና ሕይወት ሊሆን ይገባዋል። እግዚአብሔር ይመስገን። በጣም የሚገርማችሁ ቅድም ያየናቸው እነዛ 5000 ሰዎችን ወስዶ ጥናት ያደረገው ሰውዬ በጣም በሚገርም ሁኔታ እነዚህን ሰዎች ከነዚህ መልካም የሆነ መንፈሳዊ ፍሬ የሚታይባቸው መልካም ምስክርነት ያላቸው ሰዎችን ሕይወታቸውን በደንብ ሲታይ ሁሉ አብዛኞቹ፣ ሁሉን ማለት ባይቻልም አብዛኞቹ የሚያመሳስላቸው ባህሪ ሁሉ እይታቸው በጣም grateful ነበሩ። ስለ ሕይወት grateful ናቸው። ምስጋናን እንደ ሕይወት ዘይቤያቸው የወሰዱ ሰዎች ነበሩ። እና በዚህ በጣም በጣም የሚገርም ግኝትን እንዳገኘ ሰውየው ይናገራል። በዚህም ላይ ቅድም እንዳልኳችሁ በዚህ ላይ መሰረት ያደረገ መጽሐፍም ጽፏል። እና ይሄ grateful መሆን የምላችሁ ዝም ብሎ እንደው የእግዚአብሔር ቃል ስለሚያዘን ለመኖር በሚል ብቻም ሳይሆን ሌሎች የመንፈሳዊ ሕይወት ዘርፎቻችንንም በብዙ መልኩ influence ያደርጋል። Grateful ያልሆነ ሰው ለሌሎች ሊማልድ አይችልም። Grateful ያልሆነ ሰው የሚያዝን አይደለም። Grateful ያልሆነ ሰው ሌሎችን የሚረዳ አይደለም። Grateful ያልሆነ ሰው ትሁት ለመሆን በጣም ያስቸግረዋል። Grateful ያልሆነ ሰው ራሱን መቆጣጠር በጣም ያስቸግረዋል። Grateful ያልሆነ ሰው ከቅንዓት ለመራቅ በጣም ያስቸግረዋል። ከ competition ለመውጣት በጣም ያስቸግረዋል። ከሁሉ በላይ ደግሞ grateful አለመሆን የመጨረሻው ዘመን አይነተኛ መለያ ነው። ስለዚህ እግዚአብሔርን እናመስግነው እስኪ። በጣም ብዙ መልካም ነገሮች አድርጎልናል። እርሱ ደግሞ ራሱ መልካም ነው። ሌላ ያልነካ ነው፣ አንድ ራሱን የቻለ አቅጣጫ ነው። እሱ ደግሞ እግዚአብሔር እንዲሁ ስለ ማንነቱ ሊመሰገን ይገባዋል። ስለዚህ እስኪ ተነስተን ሁላችን ጌታን እናመስግነው። እንደው በቃ ይሄ 2017ም ከፊታችን እየመጣ ነው። አሁንም holiday season ላይ ነው ያለነው። ባለፈው የ Thanksgiving ነበር፣ Christmas እየመጣ ነው። እግዚአብሔርን እስኪ እናመስግነው። እስኪ ይሄ ይሁን እንደው በቃ አንድ አይነት ለውጥ የምናመጣበት የህይወታችን አቅጣጫ ይሁን። እግዚአብሔር ስላደረገልን ነገሮች፣ እግዚአብሔር ስላደረገልን መልካም ነገር ጌታን የምናመሰግን እንድንሆን እስኪ ጌታ ይርዳን። እስኪ አመስግኑት እግዚአብሔርን።